እየተማርን ያለነው የሐዋርያትን ሕይወትና በሕይወታቸው ደግሞ ዋና የመሰሉትን ሐሳቦችን ነው። በተለይ ባዮግራፊያቸውን ነው እያጠናን ያለነው። ድካማቸውን እናያለን፣ ብርታታቸውን እናያለን፣ ስኬታማነታቸውን እናያለን፣ ውድቀታቸውን ደግሞ እናያለን። ቅድም እህታችን ወንጌላዊ እመቤቴም ስትናገር እንደነበረውና ሌሎቻችንም ሁሉ እንደምናምነው ሰዎች ናቸውና ባለፉበት ጎዳና በብዙ መንገድ ነው የሄዱትና ነገር ግን ጌታ ተጠቅሞባቸው ደግሞ ትልልቅ ነገር በሕይወታቸው እግዚአብሔር እንዳደረገ በተለያየ መንገድ ተመልክተናል። ስለዚህ እስካሁን ድረስ የሁለቱን ሕይወትና አገልግሎት በደንብ አይተናል። ጴጥሮስን አይተናል። በመቀጠልም ደግሞ እንድርያስን አይተናል። ዛሬ ደግሞ ሶስተኛውን ያዕቆብን እናያለን። ዛሬ ያዕቆብን እናያለን። ያዕቆብ እንግዲህ እያንዳንዳቸው የራሳቸው የሆነ ስያሜ አላቸው። By the way እያንዳንዳቸው የራሳቸው የሆነ ስያሜ አላቸው። ብዙ ጊዜ ስያሜ ስንል ለምሳሌ ጴጥሮስ ማን ነው? በአንድ ቃል ሲጠራ ጴጥሮስን ብዙ ሰዎች እንግዲህ ብዙ ስም ይሰጣሉ። በእኛ ትምህርት መሰረት ማለት ጌታ ህይወቱን የቀረጸለት፣ ህይወቱ የተቀረጸለት መሪ፣ shape የተሰጠው መሪ ሆኖ ተወልዶ ግን መሪነቱ የተወለጋገደ የነበረው እግዚአብሔር በክርስቶስ እጅ አስቀምጦ ክርስቶስ ደግሞ እንደ ጥሩ አናጺ አድርጎ ወይም ደግሞ እንደ ጥሩ ቀራጭ አድርጎ ህይወቱን shape ሰጥቶ ለአሕዛብም ለአይሁዶችም ለሁላችንም ትልቅ ሚና የተጫወተ፣ የመጀመሪያውን movement የመራ። በታሪክ ውስጥ የሚገርማችሁ ነገር የመጀመሪያ ሰዎች ወሳኝ ናቸው። ቤተክርስቲያን ስትመሰረት መጀመሪያ መስራች ወሳኝ ናቸው። ሀገር ስትሆን የመጀመሪያ መሪዎች፣ አንድ ነገር ሲጀመር የመጀመሪያ መሪዎች በጣም ወሳኝ ናቸው። ምክንያቱም እነሱ የሚያስቀምጡት ጎዳና ለሚቀጥሉ ለብዙ አመት ያንን ስራ affect ያደርገዋል። ያንን ስራ በጣም ወሳኝነት አለው ማለት ነው። ስለዚህ ጴጥሮስ ያደረገው አመራር፣ በተለይ ስለ መሪነቱ ከጴጥሮስ በጣም ያየነው፣ ከራሱ ህይወት የተማርነው ያ የብዙዎችን ህይወት affect ተጽዕኖ ስር ያስቀመጠና የብዙዎችን ህይወት የለወጠ አይነት ሂደት እንደሆነ ተመልክተናል ማለት ነው። ስለዚህ ዛሬም በጣም ደስ እያለን የዚህ ታሪኮቹን አንድ በአንድ አብረን እንመለከታለን። ቀጥለን ደግሞ ያየነው የእንድሪያስ ህይወት ነው። እንድሪያስ ደግሞ በቅጽል ስሙ ወይም ደግሞ በምጽር ስሙ የትንሽ ነገር ሐዋርያ ነው የሚባለው እና ትንንሽ ነገሮችን ይዞ ወደ ጌታ የሚቀርብ፣ አሳ ሁለት አሳና አምስት እንጀራ ሲይዝ ይዞ ቀረበ። የግሪክ ሰዎች መጥተው ኢየሱስን ለማየት ሲመጡ ይዞ የቀረበ፣ እናቱና ወንድሞቹ ኢየሱስን ለማየት ሲመጡ ይዞ የቀረበ፣ ጴጥሮስን ይዞ ወደ ክርስቶስ ያቀረበ እና simple የሆነ ነገር ነው። ስሙ ብዙ ያልታወቀ፣ ሲሰብክ ብዙ ያልታየ፣ in front line ላይ ብዙ ያልተገለጠ፣ በብዙ የማናውቀው ነገር ግን ትልልቅ ስራዎችን በመጽሐፍ ቅዱስ ውስጥ እንዲሰራ እግዚአብሔር የተጠቀመው ሰው ነው ብለናል። ዛሬ focus የምናደርገው በያዕቆብ ላይ ነው። ያዕቆብስ ማን ነው? ስለ ያዕቆብ በምንመለከትበት ጊዜ ያዕቆብ በአጠቃላይ ለእግዚአብሔር የሚቀና ሐዋርያ በሚል ነው። ቅንዓተኛ ሐዋርያ። ያው ቅንዓት በሁለቱም መንገድ ነው። በጥሩ መንገድ ቅንዓት አለ፣ በክፉ መንገድ ቅንዓት አለ። ነገር ግን ያዕቆብ ለእግዚአብሔር በእንግሊዘኛው the passionate apostle ነው የሚባለው። በጣም ለእግዚአብሔር ቅንዓት የያዘው፣ ለእግዚአብሔር ነገር ውስጡ የሚቀጣጠል፣ አንዳንድ ጊዜ ከዛ ቅንዓቱ የተነሳ የሚጠይቃቸው ጥያቄዎች ሁሉ ከባድ የሆኑ፣ የእግዚአብሔር ነገር ሲነካ የማይወድ፣ በሚችለው ሁሉ ስልጣን ቢሰጠውና position ቢኖረው ህጎችን ለውጦ more ለእግዚአብሔር መንግስት የሚመቻች ህግ ለመፍጠር ጥረት የሚያደርግና እንደዛ አይነት ምኞት እንደዛ አይነት መሻት ያለው ሰው እንደሆነ እንመለከታለን ማለት ነው። So እንግዲህ ይህን ያህል ካልን በኋላ አንድ በአንድ እስቲ ደግሞ ዛሬ ጌታ በፈቀደ ከህይወቱ የምናየውን እናያለን። ለእግዚአብሔር የቀና ሐዋርያ ነው። እንደተለመደው አንድ ሰው ከሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 12 ያነብልኛል።
በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው።
Okay, thank you so much.
1 እና 2።
Okay, እንግዲህ ስለ ያዕቆብ ወደኋላ መለስ ብለን መጀመሪያ እስቲ background ኡን እናያለን። ማን ነው ያዕቆብ? ያዕቆብ ጌታ በጣም ካቀረባቸው ማለት በጣም closest disciple የሚባሉ ሶስት ናቸው። በክርስቶስ inner circle ወይ ደግሞ በክርስቶስ ኢየሱስ አመራር ውስጥ በጣም ለጌታ ቀረብ የሚሉ በጣም ጌታ ያቀረባቸው ሶስት ናቸው። እነሱም ጴጥሮስ፣ ዮሐንስና ያዕቆብ ናቸው። እንግዲህ ከነዚህ በጣም ለጌታ ከሚቀርቡት አንዱ የሆነ ሰው ነው። ብዙ ጊዜ ለምንድን ነው እነዚህ ሰዎች ለጌታ ለመቅረብ የቻሉት የሚለውን ባለፈ ጊዜ ተመልክተናል። ባለፈ ጊዜ ደግሞ አይተናል። ከ12ቱ ሐዋርያቶች አምስቱ ከአንድ ከተማ ነው ብለናል። አምስቱ ከቤተሳይዳ እንደሆኑ ባለፈ ጊዜ አይተናል። ትንሽ መንደር እንደሆነች እና እነዚህ character ኣቸውን ነው ማን ህይወታቸውና ባህሪያቸው ጌታ more እንዲያቀርባቸው አደረገ። ሁል ጊዜ እንዲህ እንላለን፣ ሰዎችን በመድረክ ላይ ወይም ደግሞ ከርቀት አገልግሎታቸውን እናውቃለን። በጣም ደግሞ ስንቀርባቸው ባህሪያቸውን እናውቃለን። ሰዎች በርቀት ስለ ሰዎች ጥሩም መጥፎም ነገር የሚሰሙ ነገሮች ሊኖሩ ይችላሉ። ነገር ግን ስንቀርባቸው እውነተኛ ማንነታቸውን ሳይናገሩ እንኳን ማወቅ እንችላለን። ስለዚህ ይሄንን ዮሐን ማለት ጴጥሮስን sorry ያዕቆብን በምናይበት ጊዜ የሱን character ስትመለከቱ ብቻውን አናይም። በአንድም ቦታ ብቻውን ሲቆም አናይም። ሁል ጊዜ ስሙም እንደውም ሲጠቀስ mostly ከዮሐንስ ጋር ነው የተጠቀሰው። ብቻውን የተጠቀሰው እዚህ ጋር ምዕራፍ 12 ላይ ተይዞ ሲሞት ብቻ ነው ብቻውን የሚታዩት። ሁል ጊዜ ወይ ከሐዋርያት ጋር ነው ወይ ደግሞ ከወንድሙ ዮሐንስ ጋር የተጠቀሰ ሰው ነው። ዮሐንስ የያዕቆብ ታናሽ ወንድም ነው። ዮሐንስ የያዕቆብ ታናሽ ወንድም ነው። ለምንድን ነው ታናሽ ወንድም ያልከው ብላችሁ ስታስቡ፣ አንደኛ በብዙ ቦታዎች ውስጥ ዮሐንስ ታናሽ እንደሆነ የሁሉም የሐዋርያት ታናሽ የሁሉ ታናሽ እንደሆነ ይታወቃል። ሁለተኛ ነገር ደግሞ ብዙ ጊዜ የሁለቱ ስም ሲጠራ ሁል ጊዜ ዮሐንስና ያዕቆብ አይልም፣ ያዕቆብና ዮሐንስ ይላል። መጀመሪያ ያዕቆብን ይጠቅሳል፣ ከዛ ደግሞ ዮሐንስን። የሐዋርያትንም የስማቸው ዝርዝር ሲቀመጥ መጀመሪያ ብዙ ጊዜ ጴጥሮስ ይቀመጣል፣ ከዛ ያዕቆብ ይከተለዋል፣ ከዛ ዮሐንስ ይመጣል፣ ከዛ እንድሪያስ ይመጣል። ስለዚህ ብዙ ጊዜ ይሄ ከወንድሙ ጋር ስሙ ሲጠራ ታያላችሁ። ስለዚህ ለብቻ የሚቆም character አይደለም። ብቻውን ድራማ የሚሰራ አይደለም። ብቻውን ላገልግል የሚል ሰው አይደለም። ብቻውን ልጸልይ የሚል ማንነት የለውም። ብቻዬን ልቀመጥ፣ ብቻዬን እኔ የሚል ነገር የለውም። ስለዚህ ያዕቆብ እኛ የሚል ሰው አለው። ሁልጊዜ አብሮ የሚጸልየውን ሰው የሚፈልግ አይነት ሰው ነው። ሁልጊዜ አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ share የሚያደርግ፣ አብሮ የሚወያይ፣ አብሮ እግዚአብሔርን ስራ የሚሰራ የሚፈልግ ሰው ነው። ፍላጎት ያለው ሰው ነው። Open የሆነ ሰው ነው።
የእግዚአብሔርን ነገር ከሌሎች ጋር ለመስራት ለሱ አይከብደው፣ በጣም ቀላል የሆነለት ሰው ነው። ስለዚህ ነው በአጠቃላይ ስሙ በተጠቀሰባቸው ቦታዎች ውስጥ ያዕቆብ ለብቻው ቆሞ አታዩም። ጴጥሮስን ብዙ ጊዜ ለብቻው እናያለን። ዮሐንስንም ሌሎችንም እናያለን። ግን ዮሐንስ ሁል ጊዜ ከወንድሙ ጋር ተጠቅሶ ወይ ከሐዋርያት ጋር ወይ ከወንድሙ ጋር ሲጠቀስ ነው የምናየው። ሌላው ወገኖች ሆይ ከ12ቱ ሐዋርያት ዮሐን ማለት ጴጥሮስ sorry ያዕቆብ በመጀመሪያ በመስዋዕትነት ያለፈ ሰው ነው። ከ12ቱ ሐዋርያት ገና ከኢየሩሳሌም ሳይወጡ ገና የተሰጣቸውን ታላቁን ዓላማ ሳያደርጉ በሄሮድስ የተገደለ ሰው ነው። ሲገደልም ደግሞ አገዳደሉ ከራስ እስከ ታች ድረስ በመጋዝ ተሰንጥቆ የሞተ ሰው ነው። ብዙ ሰዎች እነዚህን አራቱን dominant ይላሉ። እነዚህ አራቱን የሐዋርያትን ጠቅላላ የክርስቶስን attention የያዙ ተብሎ ይጠቀሳሉ። አራቱ ማን ናቸው? ጴጥሮስ፣ ዮሐንስ፣ እንድሪያስና ያዕቆብ። እነዚህ አራቱ dominant የሚባሉ ናቸው። Dominant ማለት በቃ አለ አይደል ብዙ ጊዜ ከጌታም ጋር ስለሚሆኑ ብዙ ጊዜ ብዙ ቦታዎች ከሌሎች ሐዋርያትም ለየት ባለ መንገድ ጌታ ይዞ ስለሚሄድ ከነሱ ጋር ያንን እንትን የሚፈጽም አይነት ሰዎች ናቸውና ከነዛ ውስጥ ደግሞ ሶስቱ በጣም በጣም what we call ለኢየሱስ ክርስቶስ እንደ አሁን በዛሬ ዘመን ቢሆን በጣም በጣም the best advisors የሚባሉ በጣም ለክርስቶስ የቀረቡ በጣም ደስ ይለኛል። እንደውም አንድ ነገር ልቤን በጣም ነካኝና ጌታ እንኳን በመጨረሻው በጌተሰማኒ ለጸሎት ይዟቸው ሄደ። በጣም ጌታ የሚያምንባቸው በሌላ ቦታ ጌታ ይተማመንባቸው ይላልና ግን እነዚህን ሶስቱን በቃ unique የሆነ ቦታ ሁሉ ክርስቶስ ራሱ ይዞ ይሄዳል። የሆነ ነገር በሌሎች ሐዋርያት ውስጥ ያልታየው ሌሎችም ያገለግላሉ፣ ግን በእነዚህ ውስጥ ለየት ያለ ነገር አይቷል። በጴጥሮስ ውስጥ፣ በዮሐንስ ውስጥ፣ በያዕቆብ ውስጥ ለየት ያለ ነገር ጌታ ተመልክቷል። ያያል ወገኖች ሆይ ጌታ ያያል። Even ከጠራንም በኋላ አገልግሎትንም ከሰጠን በኋላ ሹመቱንም ከሰጠን በኋላ ጌታ ያየናል። በጣም ያያል። ስለዚህ ነው 12ቱን ሐዋርያ ብሎ ተሰይሟል። 12ቱ ሐዋርያ ተብሎ ተሾሟል። እነዚህ ሶስቱ ግን unique በሆነ መንገድ ብዙ ጊዜ ለብቻው ይዟቸው ሲሄድ እንመለከታለን። ብዙ ሰዎች እንደምናምነው በእድሜም ብሎ ያስባሉ። በእድሜም ያዕቆብ ከጴጥሮስ ቀጥሎ በእድሜውም ትልቅ ሰው ነው የሚለውን concept እንድትይዙ እፈልጋለሁ። የሚገርማችሁ ደግሞ ሁለቱ ያዕቆብና ዮሐንስ ከጥሩ ቤተሰብም የመጡ ናቸው። አመጣጣቸው አባታቸው፣ ምክንያቱም ለምንድን ነው ይሄንን ያልኩት? ከጥሩ ቤተሰብ ጥሩ ቤተሰብ ውስጥ ተወልደው ማለት በዛን ዘመን successful የሚባሉ በኢኮኖሚም በኑሮም የተሻሉ ኑሮ ደረጃ ላይ ይገኛሉ ከተባሉት ቤተሰብ የተወለዱ ናቸው። ለምንድን ነው ይሄንን የምትለው? የት ነው ከየት ነው የምታነበው ብለን ስናስብ ሁል ጊዜ አይታችሁ እንደሆነ በብዙ ቦታዎች የዘብዴዎስ ልጆች ተብሎ ነው የሚጠሩት። ስለዚህ በዛን ዘመን አንድ ሰው የእከሌ ልጅ ለመባል ያ ሰውዬ ያ ሰው መታወቅ አለበት። ስለዚህ አባቱ የማይታወቅ ከሆነ በሀገር ይጠራል። ለዚህ ነው ኢየሱስ ክርስቶስን የናዝሬቱ ኢየሱስ ያሉት። ዮሴፍ ብዙ አይታወቅም። ነገር ግን ዘብዴዎስ ታዋቂ ሰው ነው ስሙ። ለዚህ ነው የዘብዴዎስ ልጆች የዘብዴዎስ ልጆች የሚለው ደጋግሞ ደጋግሞ ማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ ስትመለከቱ ያንን ታገኛላችሁ። የዘብዴዎስ ልጆች እናትም ይላል መታ በፊቱም ተንበርክካ ስለ ልጆቿ የሆነ ነገር ጌታ እንደጠየቀች ይላል። የዘብዴዎስ ልጆች ማቴዎስ 26:37 ላይ ስትመለከቱ እሱም ጴጥሮስንና ሁለቱን የዘብዴዎስ ልጆችን ወስዶ በጣም በሐዘንና እንደውም እንግሊዘኛው ምንድን ነው የምለው በ distress ይላል። እና ሁሉ ስታዩ የዘብዴዎስ ልጆች የምለውን ይሄ ምንድን ነው የምለው ወደ ጌተሰማኒ ይዞ ሲሄድ እንግሊዘኛው ምንድን ነው የምለው sorrowful and deeply distressed ይላል። ኢየሱስ ክርስቶስ በጣም በሐዘን በጣም deep በሆነ ሐዘን ውስጥ ባለበት ጊዜ ያንን እንዲያዩ የፈለገው የገለጠላቸው ይሄንን ነው። እዛ ስፍራም የዘብዴዎስ ልጆች የሚለውን ታያላችሁ። ማቴዎስ 26 56 ላይ 27 56 ላይ ብዙ ጊዜ የዘብዴዎስ ልጆች የሚለውን ወደ መቃብር ከሄዱትም መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ከዛም ደግሞ የዘብዴዎስ ልጆች ይላል። ስለዚህ ደጋግማችሁ ደጋግማችሁ ብዙ ማርቆስም ላይ ሉቃስም ላይ ዮሐንስም ላይ ያንን ታያላችሁ። ያ ማለት ምንድነው? ይሄ ዘብዴዎስ በዘመኑ ብዙ ሰው እንደዚህ ሲጠቀስ አታዩም። ደጋግሞ ደጋግሞ አባታቸው ብዙ አልተጠቀሰም፣ ሌሎች ስሞቻቸው ነው። ያ ማለት ምንድነው? ታዋቂ ነው። ስለዚህ አባቱ የታወቀ ሰው በአባቱ ይጠቀሳል። አባቱ ደግሞ ብዙ የማይታወቅ ሰው በሀገር ይጠቀሳል፣ በዛን ዘመን ማለት ነው። ሁለተኛው የተሻለ ቤተሰብ ነው ያሰኘኝ ነገር ምንድነው? ማርቆስ ወንጌል ምዕራፍ 1 ቁጥር 20 ላይ ስታነቡ እሱም ጠራቸው ይላል። እነሱም አባታቸውን ዘብዴዎስ በመርከቡ በጀልባ ውስጥ ከሰራተኞቹ ጋር ወይም ደግሞ ከሰርቨንቶቹ ጋር ከአገልጋዮቹም ጋር ትተው ኢየሱስን ተከተሉ ይላል። ያ ማለት ምንድነው? ዘብዴዎስ የቀጠራቸው ሰራተኞች አሉ ለርሱ በዚህ በአሳ ማጥመድ ስራ ለሱ የተቀጠሩት አሉ። ስለዚህ ጥሎ ሲሄዱት ለዘብዴዎስ gap አልተፈጠረም። ምክንያቱም already እሱ he's a boss፣ servant ኦች አሉት፣ የቀጠራቸው አሉ፣ የሚሰሩለት ሰራተኞች አሉት። ስለዚህ በዛን ዘመን እንግዲህ ሌሎችን የሚያሰራ ሰው ቀላል ሰው አልነበረም። እነ ጴጥሮስን ቢታዩ በራሳቸው ነው የሚሰሩት፣ ሌሎችን ቀጥሮ ማሰራት አይችሉም። ስለዚህ more ይሄ ቢዝነስ አሁን እኛ ስናይ የሐዋሳው እንግዲህ አንዳንድ ጊዜ እንደዚህ አይነት ሳይሆን ይሄ ልክ እንደ አሜሪካ፣ አሁን አሜሪካ port አለ፣ አሳ የሚያጥም የራሳቸው የሆነ ትልቅ ቢዝነስ ነው እዚህ ሀገር huge business። በጣም ብዙ አሁን የተለያዩ ባህሮች ላይ የሚያጠምዱ በጣም ትልቅ ቢዝነስ ነው፣ ትልቅ company ነው። የሚገርማችሁ ነገር ከማጥመድ ጀምሮ እስከ ማጽዳት ድረስ፣ እስከ ማሸግ ድረስ፣ የተለያዩ እስከ መሸጥ ድረስ huge business ነው። So ዘብዴዎስ በዛን ዘመን ትልቅ የአሳ ቢዝነስ ያለው ሰው ነበረ። ያ ማለት ምንድነው? በ life ም ከጥሩ ቤተሰብ የመጣ ሰው ነው። ስለዚህ enough የሆነ ነገር የነበራቸው ሌሎች እንዳውም ዘብዴዎስ በዛን ዘመን ለሊቀ ካህናቶች ሁሉ ይታወቃል፣ ያውቃሉ። እነዚህ በኢየሩሳሌም ያሉት ሊቀ ካህናቶች ሁሉ በደንብ እነዚህን ያውቋቸዋል፣ ይታወቃሉ። ለምሳሌ ዮሐንስ ወንጌል ምዕራፍ 18 ቁጥር ይኸውላችሁ ቁጥር 15 እና 16 ላይ አንድ ሰው ቢያነብልኝ ደስ ይለኛል። Okay፣ ዮሐንስ ወንጌል ምዕራፍ 18። Okay፣ ነገር እየተባበራችሁ መጽሐፉን እያነበባችሁ አብረን ብንማማር ደስ ይለኛል። Okay፣ የሚያነብ ከሌለ እናነባለሁ።
እኔ ላንብብ ፓስተር?
ይቻላል። 18፣ 15 እና 16።
እሺ፣ በጌታ ስም አነበዋለሁ። ስምዖን ጴጥሮስም ሌላውም ደቀ መዝሙር ኢየሱስን ተከተሉ። ያ ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበረ። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ። ጴጥሮስ ግን በውጭ በበሩ ቆሞ ነበር።
Okay፣ አይታችኋል።
ጴጥሮስና ሌላኛው ደቀ መዝሙር ይላል። ብዙ ጊዜ ይሄ ሌላኛው ደቀ መዝሙር የሚባለው በጣም ብዙዎች በተለይ የመጀመሪያው ቤተክርስቲያን ሰዎች record የሚያደርጉት ዘብዴዎስን ነው። ሐዋርያ አልነበረም። ዘብዴዎስ የክርስቶስ ደቀ መዝሙር ነበር ማለት በክርስቶስ አምኗል ማለት ነው። ያ ማለት ምንድነው? ብዙ ሰዎች ዘብዴዎስ ራሱ ከሌዋውያን ነገድ ሳይሆን አይቀርም ብሎ ያስባሉ። ይሄ ሁለተኛው ጴጥሮስን ይዞ የሄደው ሰው እዛም ስለሚላክ በሊቀ ካህኑ ስለሚታወቅ ነገር ግን ሐዋርያ መሆኑ ስለማያውቁት እሱን ወደ ውስጥ እንዳስገቡ ሌላኛው ደቀ መዝሙር ተብሎ የሚታወቀው ዘብዴዎስ ሳይሆን አይቀርም ተብሎ ይታወቃል። ያ ማለት ምንድነው? ከሀብቱም የተነሳ ከሌሎች ጋር ካለው relationship የተነሳ ከሊቀ ካህኑ ጋር እስከ መተዋወቅ ድረስ የተነሳ በጣም እሱ እንግዲህ የሚኖረው በገሊላ ነው። ኢየሩሳሌም ድረስ እስከ መታወቅ ድረስ የደረሰ ሰው ነው። ያ ማለት ሁለቱ በተለይ አሁን ስለ ያዕቆብ ነው እያየን ያለነው። ያዕቆብ የቤቱ የመጀመሪያ ልጅ ሳይሆን አይቀርም ተብሎ ይገመታል። ያዕቆብ የቤቱ የመጀመሪያ ልጅ፣ ምክንያቱም ብዙ ሌላ ነገር አልተባለም። ያንን እናያለን። ምክንያቱም እናቱ ስትጠይቅ ሁለቱ የመጀመሪያና ሁለቱ ሁለተኛ ናቸው። መጽሐፍ ቅዱስ አንዳንድ ጊዜ analyze ማድረጉ ጥሩ ነው። ስለዚህ ሌሎች ልጆች ቢኖሯት ለሁለቱ ብቻ የምትጠይቅበት ምንም case የለም። አንዱን በቀኝ አንዱን በግራ አስቀምጥ ብላ የጠየቀችው አንደኛውና ሁለተኛውን ልጆቿን ነው። ስለዚህ የመጀመሪያው ልጅና ሁለተኛ ልጅ ናቸው ተብሎ ይታመናል። እንግዲህ ያዕቆብ ይሄን ያህል ስለሱ ብዙ ደጋግመን ካየን፣ ሌላው ነገር ደግሞ በሐዋርያት መካከልም ትልቅ influence ያለው ሰው ነው። ትልቅ ተጽዕኖ እያመጣ የነበረ ሰው ነው። ለምንድነው ትልቅ ተጽዕኖ ያመጣ ብላችሁ ለምንድነው እንዲህ ያልከው ስትሉ የማርቆስ ወንጌል ምዕራፍ 3 ቁጥር 16 እና 17 እና የሐዋርያት ሥራ 1 ቁጥር 13 የሐዋርያቶችን ቅደም ተከተል ስም ያስቀምጣል። ስለዚህ ሁል ጊዜ በተለይ በእነዚህ ሁለቱ ቦታዎች የሐዋርያቶችን ቅደም ተከተል ሲያስቀምጥ ከጴጥሮስ ቀጥሎ ስሙ የተቀመጠው ያዕቆብ ነው። ሁል ጊዜ most of the time ማለት ነው። ጸሐፊዎቹ ሲጽፉ ከጴጥሮስ ቀጥሎ ጴጥሮስን መጀመሪያ ነው የሚያስቀምጡት። ከጴጥሮስ ቀጥሎ ደግሞ የሚያስቀምጡት ያዕቆብ ነው። ያ ማለት ምንድነው? በጣም ጠንካራ መሪ የነበረ እነዚህ ሐዋርያቶችን በመምራት ከጴጥሮስ ቀጥሎ በሌላ ቋንቋ በእኛ በአበሸኛው ቋንቋ maybe የሐዋርያት ምክትል ሰብሳቢ የነበረ ወይም ደግሞ በእኔ ቋንቋ ምክትል leader፣ በዚህ በአሜሪካን ቋንቋ ደግሞ vice chairman or assistant pastors የሚባል ብለን ልናስብ እንችላለን። እና በሐዋርያት circle ውስጥ ከጴጥሮስ ቀጥሎ ሁለተኛ የ influence ሰው ነበረ ያዕቆብ፣ ሁለተኛ የተጽዕኖ ሰው ከጴጥሮስ ቀጥሎ ማለት ነው። አንደኛው ጴጥሮስ ነው። የሚገርማችሁ ነገር ጌታም ቅድም እንዳልኳችሁ የኢያሪኦን ልጅ ከሞት ሲያስነሳ ይዟቸው የሄደው እነዚህን ነው። ጴጥሮስ፣ ዮሐንስና ያዕቆብን ነው። ክርስቶስ ወደ ተራራው ሄዶ መልኩ በተለወጠ ጊዜ በማቴዎስ 17:1 ላይ እነዚህን ነው ይዞ የሄደው። ያዕቆብ ከጌታ ጋር ከሄዱት አንዱ ነው። የመጨረሻው ሰዓት ላይ ደግሞ በማርቆስ 13:3 ላይ በደብረ ዘይት ተራራ ላይ ጌታ በሄደ ጊዜ ጴጥሮስን፣ ያዕቆብን፣ ዮሐንስና እንድሪያስን ለብቻቸው ጠርተው የሚጠይቁት ነበሩ። ያ ማለት ምንድነው? ከሌሎች ይልቅ በጣም close የሆነ ሐዋርያ ነው። Now ይሄንን ሁሉ ካልን በኋላ እንግዲህ በያዕቆብ ህይወት ቅንዓተኛ ሐዋርያ ያሰኘው ይሄንን ስም የቅንዓት ሰው እንድንለው ያደረገው ነገር ምንድነው? ዮሐንስ የነጎድጓድ ልጅ ነው የሚባለው። የነጎድጓድ ልጆች ሳይሆን የነጎድጓድ ልጅ ነው። በጣም የሚቆጣ ነው። ቁጣው ሲነሳ የማይበርድለት ነው። በጣም extreme ይቆጣል ዮሐንስ ጌታ ከመለወጡ በፊት። ያዕቆብ ደግሞ passion አለው፣ ቅንዓት አለው። ስለዚህ የሚያደርገውን ነገር ሁሉ ከቅንዓት የተነሳ ነው የሚያደርገው። ለጌታ ነገር ቅንዓት አለው። የጌታን ነገር ለሚያበላሹትም ደግሞ ሲበላሽ ሲያይ ዝም አይላቸው፣ ምን አገባኝ አይልም። የመንግስቱ ነገር የስራው ነገር ሲበላሽ ክርስቶስን ሰዎች ሲያናንቁ፣ ወንጌልን ሲያናንቁ ሲያይ ዝም ብሎ የሚያልፍ አይደለም። ዝምተኛ አይደለም። Character ኡን ስትመለከቱ ዝምተኛ አይደለም። ስለዚህ እንግዲህ ይሄ የቅንዓተኛ ሐዋርያ የምንለው ምንድነው ያደረገው በቅንዓቱ ብለን ስንመለከት ትልቁ major በእነዚህ ሁለቱ ህይወት ውስጥ በጣም major የሆነው ትልቅ ነገር የተፈጸመው በሉቃስ ወንጌል ምዕራፍ 9 ከቁጥር 51 እስከ 56 የተጻፈው ታሪክ ነው። ያም ደግሞ በሰማርያ የሆነው ነው። በሰማርያ ሲያልፉ እና ምንድነው የሆነው በዛ ስፍራ? እዚህ ጋር ስለ ያዕቆብ በጣም የተገለጠ ነገር አለ። በጣም ቦግ ብሎ የወጣ ነገር አለና አንድ ሰው የሉቃስን ወንጌል ምዕራፍ 9 ቁጥር 51 እስከ 56 ያነብልኛል።
የሚመጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን አሉት። እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንገድም ሄዱ።
Okay፣ የሚገርማችሁ ነገር ይሄ በጣም funny የሆነ ታሪክ ነው። ሰፋ ባለ ጠበብ አድርገን ስንመለከት ብዙ ነገር አያሳይም። ግን ጠለቅ ብለን ደግሞ ወደ ታሪኩ መሃል ላይ ስንገባ unique የሆነ ነገር አለ። እንግዲህ ኢየሱስ ወደ ኢየሩሳሌም እየሄደ ነው። ወደ ከተማ እየሄደ እያለ ወደ ኢየሩሳሌም እየሄደ ፊቱን አቅንቶ እያለ ነው በሰማርያ የሆነ ነገር እንዲዘጋጅላቸው የጠየቀው። አብሮ ሄደው የሆነ ነገር በዛ በሰማርያ እንግዲህ ብዙ ጊዜ ሰማርያን ታውቃላችሁ፣ ኢየሱስ አይሁዶችና ሰማርያውያን አይዋደዱም። ጌታ ይልካቸዋል። ከተላኩት መካከል ደቀ መዛሙርቱ ይላካሉ። ደቀ መዛሙርቱ ምላሻቸውን ይዘው ይመጣሉ እና እነዛ ጌታ የላካቸው አንቀበልም ይላሉ። ጌታንም መልእክተኛውንም አንቀበልም ብለው ይሸኟቸዋል። ያንን ያያሉ። ማን? ደቀ መዛሙርቶቹ ሐዋርያቶቹ። ስለዚህ ይሰማዋል፣ በጣም ይሰማዋል። ጴጥሮስና ማለት ያዕቆብና ዮሐንስ በጣም ይሰማቸዋል። ምንድነው የተሰማቸው? ለምንድነው የማይቀበሉን? የሚመጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ።
ሄደውም ሊያሰናዱለት ወደ አንድ ወደ ሰማርያዊ መንደር ገቡ። ፊቱንም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም ይላል። ፊቱንም የሚለው መልእክቱን ነው የተነገረው። መጡና እንዲህ አሉ፣ ይኸው መሲህ መምህር የሆነው መሲህ የሆነው ወደ ኢየሩሳሌም እየሄደ ነው እና በሰፈራችሁ ያልፋል እና ዛሬ ማታ እናንተ ቤት ለማደር የማደሪያ ስፍራ እንድትሰጡለት ጠይቋል። ነገር ግን እዚህ ሳይሆን የሚሄደው ወደ ኢየሩሳሌም ነው። ይሄንን አገልግሎታችሁን ይጠይቃችኋልና እባካችሁ እርዱኒ ብለው ይጠይቃሉ መጪዎቹ። እንግዲህ ለማደሪያ ነበር የተጠየቀው፣ ለእራት አልተጠየቀም። ለማደሪያ እየጠየቀ ያለው ጌታ ነው። ጌታ የላካቸው ማን ነው? እነዚህ ነው ሰዎቹ። እነዚህ የሰማርያ ሰዎች ወደ ኢየሩሳሌም ይሄዳል የሚለውን ነገር ስለሰሙ እነሱ ደግሞ ሰው በኢየሩሳሌም አያመልክም፣ ለአምልኮ ሰው ወደ ኢየሩሳሌም መሄድ የለበትም ብለው ስለሚያምኑ፣ በተለይ መጽሐፍ ቅዱስ የተማራችሁ ታውቃላችሁ ለምን ወደ ሰማርያ መሄድ የለባቸውም እንደሚሉ፣ ሰማርያውን እንደማን እንደሆኑ ታውቃላችሁና ወደዛ እንዳይሄዱ የተከለከሉበት መንገድ መከልከል አልቻሉምና አንቀበሏቸውም አሉ። ስለዚህ ተሰማቸው። ማን እንግዲህ ከተሰማቸው ሰዎች አንዱ ያዕቆብ ነው። ያዕቆብ በጣም ተሰማው። እንዴት እንዲህ ይሆናል አለ። እንዴት? ደቀ መዛሙርቱም ያዕቆብና ዮሐንስም አይተው ጌታ ሆይ ኤልያስ ደግሞ እንዳደረገው እሳት ከሰማይ ወርዳ ያጠፋቸው እንል ዘንድ ትወዳለህን ያሉት። እንዴት ጌታ ማደሪያ ጠይቆ፣ እንዴት ጌታ ወደ ቤታችሁ ልግባ ብሎ፣ እንዴት ጌታ ወደ ከተማችሁ ልግባ ብሎ እምቢ ይላሉ? እንዴት ጌታ ሰውን ለምኖ እባካችሁ ብሎ ጠይቆ እንዴት ማደሪያ ይከለክላል? እንዴት ለክርስቶስ ማደሪያ ይጠፋል? ክርስቶስ ማደሪያ በማጣቱ ውስጡ በጣም ተናደደ። ስለዚህ በቃ እንጸልያለን፣ ፍቀድልን። ልክ ኤልያስ እንደጠራ እኛ እንጠራለን፣ እንጸልያለን፣ እግዚአብሔር ይሰማናል። የሚሰማንን አምላክ ነው የምናመልከው። ሰምቶ የሚመልሰውን አምላክ ነው የምናመልከው። ስለዚህ እነዚህ ሰዎች rebellious ስለሆኑ፣ እነዚህ ሰዎች ተቃዋሚዎች ስለሆኑ፣ እነዚህ ሰዎች ልካቸውን ማግኘት አለባቸው። ያንተን አምላክነትን ማወቅ አለባቸው አለ። በአንድ በኩል ለጌታ ከመቅናቱ ነው ያደረገው። ጌታ ደግሞ እንደዛ ሊታስብ አይገባም። ገሰጸው ይላል። እንደዛ ሊታስብ አይገባም። በሌላ ስፍራ ጴጥሮስ ጌታን ለብቻ ጠርቶ እንደገሰጸው ታውቃላችሁ። ጌታ ሊሞት ሲል ይሄ ገሰጸው የሚለው ቃል ምንድነው? No, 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 don't think in that way, that is wrong, don't act in that way, don't እንደዛ አታድርግ። ይሄ አይደለም አጀንዳችን፣ እንደዛ አታስብ የሚለውን ነገር ነው ተናገረው። ነገር ግን ከያዕቆብ perspective ስትመለከቱ፣ ከያዕቆብ side ሲታዩ ያዕቆብ ለእግዚአብሔር ነገር ነው የቀናው። ምክንያቱም ሰማርያውያን የተቀላቀለ ብሔር ስለሆኑ በተለይም ለእስራኤልና ለይሁዳ ጥሩ አመለካከት ስላልነበራቸው በምድራቸው መጥተው በአሦራውያን የሰፈሩ አሦራውያን ከሌላ ስፍራ አምጥተው ከአረብ ሀገር፣ ከሶራውያን፣ ከባቢሎናውያን፣ ከተለያዩ ሀገሮች አምጥተው ያዳቀሏቸው ብትንትናቸው የወጡ የእግዚአብሔርን እውነተኛ ነገር ያላወቁ በየተራራው ያጸድ እንትኖችን ሰግደው በኤልያስ ዘመን 450 የበዓል ነቢያቶችን ኤሊዛቤል አምጥታ አክዓብ የሚባለው የእስራኤል ንጉስ በሰማርያ ጣዖት እንዲመለክ ያደረጉ፣ የእግዚአብሔር ነገር completely የሞተ፣ በሰማርያ ውስጥ ከተራራ ውጪ ከጣዖት ውጪ እግዚአብሔር ነገር የሌለ፣ ጌታ ደግሞ ሲመጣ ጌታን reject ያደረጉ ሰዎች ምን ጥቅም አላቸው የሚል ለጌታ ከመቅናት የተነሳ የተናገረው ንግግር ነው። ነገር ግን ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ይህን ያህል ለሰማርያውያን ይህን ያህል ሌሎች አይሁዳውያን እንደሚያስቡት እንደዛ አይነት አስተሳሰብ አልነበረው። በሉቃስ 17:6 ላይ 10ሩን የሰማርያ ለምጻሞችን ጌታ እንደፈወሳቸው እናውቃለን። ዮሐንስ 4 ላይ ከሰማርያዊቷ እጅ ውሃ እንደጠጣ የሰማርያዊቷ ሴት የምንለውን እናያለን። እዛው ዮሐንስ ምዕራፍ 4 ቁጥር 39 43 ላይ በሰማርያ 2 ቀን ቁጭ ብሎ በሷ ቤት ወደ እሷ ቤት ሄዶ ወደዛ ሰማርያ ቤት ሄዶ 2 ቀን ቁጭ ብሎ አካባቢውን በወንጌል እንደደረሰና ብዙ ሰዎች እንደተለወጡ እናውቃለን። ሰማርያ ማለት በሌላ ቋንቋ የኢየሩሳሌም ማለት የእስራኤል የአስሩ ነገድ ዋና ከተማቸው ነች። ጌታ ኢየሱስ ክርስቶስ ከጠቀሳቸው ምሳሌዎች አንዱ የመልካም ሰማርያ ምሳሌ የሚለውን ሰማርያውያንን መልካም አድርጎ አስቀምጧል። መጨረሻ ላይም ሐዋርያቶች ወንጌልን ሲሰብኩ ከይሁዳ ቀጥሎ ወደ ሰማርያ ብሏል። ከኢየሩሳሌም ቀጥላችሁ ይሁዳን ድረሱ፣ ይሁዳ ካለፋችሁ በኋላ ወደ ሰማርያ ይለፉ። ስለዚህ ለጌታ ኢየሱስ ክርስቶስ ለሰማርያውያን ጥሩ አመለካከት፣ ጥሩ ልብ፣ ጥሩ ስፍራ ነበረው። ነገር ግን ያዕቆብ ከወንድሙ ዮሐንስ ጋር የተሰማቸው ምንድነው? እንዴት ጌታን ይንቃሉ የሚል ነው። ፓሽኔት ነበሩ። እንዴት ጌታን ይንቃሉ? እንዴት ለጌታ ስፍራን ያጣሉ የሚል በውስጣቸው የነበረውን እነዚህ ሰዎች ልክ በኤልያስ ዘመን ልክ ኤልያስንም እንደተቃወሙ ወደ ጣዖት እንደሄዱ በዚህም ዘመንም አለና በእኛም ዘመን እግዚአብሔር አምላክ መሆኑ ይታይ፣ እንደ ኤልያስ ዘመን እግዚአብሔር አምላክ መሆኑ አንተም ደግሞ ከእግዚአብሔር የተላክ መሆኑ ይታይ። በሌላ መንገድ ከክፋት የተነሳ አይደለም ወገኖች። አንዳንድ ጊዜ ይህንን ነገር ተናግሬ ልለፍ፣ መንፈስ ቅዱስ በልቤ እያስቀመጠ ስላለ። አንዳንድ ጊዜ motive ኣችን ጥሩ ሆኖ ሰዎች የሚያዩት ከአንደበታችን የሚወጣው ነገር ሊኖር ይችላል። Deep down ያንን ነገር የተናገርንበት ቅንዓት፣ የጸለይንበት ቅንዓት፣ ያስተማርንበት ቅንዓት፣ ሐሳቡና መልእክቱን ያስተላለፍንበት ቅንዓት ለእግዚአብሔር ነገር፣ ለእግዚአብሔር ስራ፣ ለእግዚአብሔር ቤት፣ ለእግዚአብሔር ሰዎች፣ ለእግዚአብሔር ወንዶችና ሴቶች ልጆች በመቅናት የምናስተላልፈው መልእክት ሊሆን ይችላል። ነገር ግን ጌታ የሚገርማችሁ ነገር ድርጊታቸውን ብቻ ሳይሆን ንግግራቸውን ብቻ ሳይሆን ጌታ በጣም ሊያሳያቸው የፈለገ ከኤልያስ የተለየ መሆኑ አመጣጡ ራሱ የአገልግሎት style ኡ ለሚቃወሙትም ለሚጠሉትም የአገልግሎት style ኡ completely የኤልያስን ኮፒ ለማድረግ ሳይሆን የራስ የሆነ አካሄድ እንዳለው። የሰው ልጅ እኮ ሊያጠፋ አልመጣም። የኤልያስን 450 በዓል ነቢያቶችን ሲያሳርድ እሳት ሲወርድ ብዙዎቻችን ስንሰብክ እግዚአብሔር አምላክነቱን አሳይተናል ብለናል። ነገር ግን ያ የኤልያስ አገልግሎት ነው። ያ ኤልያስ ነው። የኔ ግን ያ አይደለም። እኔ የጠፉትን ልፈልግና ላድን ነው እንጂ እሳትን ከሰማይ አውርጄ ለማጥፋት አልመጣሁም። ስለዚህ አስተሳሰባችሁ motive ኣችሁ ጥሩ ቢሆንም አለ ጌታ፣ motive ኣችሁ ጥሩ ቢሆንም የኔን purpose በደንብ አልተረዳችሁም። አንዳንድ ጊዜ ሰዎች ወገኖች ሆይ የብሉይ ኪዳንና የአዲስ ኪዳንን እናቀላቅላለን። የብሉይ ኪዳን መልእክትና የአዲስ ኪዳንን መልእክት ልክ ከዛ ብሉይ ኪዳንን እናወጣና በአዲስ ኪዳን መልእክት አንድ ወንድም አለ ድሮ እኛ ሀገር እኛ ከተማ እግዚአብሔር ይፈጫቸዋል ይላል፣ እግዚአብሔር ይቀነጥሳቸዋል ይላል።
አንድ ጊዜ አንድ ትንሽ ልጅ በቪዲዮ ተቀዳው፣ እግዚአብሔር መልእክት ልኮት ኦሬ የእግዚአብሔር እሳት መጣች፣ ንስሐ ግቡ፣ ንስሐ ግቡ፣ ይኸው ምድር ልትበላ ነው፣ በዚህ ቤተክርስቲያን ላይ ሁሉን የሚበላ የእግዚአብሔር እሳት መጣ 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 ብሎ ልጁ ይጮሃል። ህዝቡ ሁሉ እንዳለ ኡ ኡ ብሎ እንከባለላል። የእግዚአብሔር እሳት መጣች፣ የእግዚአብሔር እሳት መጣች። በኤልያስ ዘመን እንደነበረችው ሐሰት church ውስጥ ነው ህዝቡ ኡ ብሎ እንከባለላል። የዳነው ህዝብ፣ በክርስቶስ ጸጋ የዳነው ህዝብ፣ ክርስቶስ ጌታ ነው ብሎ የተሰበሰበው ህዝብ እሳት መጣችባቸው ሲባል ሲንከባለል ታያላችሁ። ያ ማለት ምንድነው? አንዳንድ ጊዜ የአዲስ ኪዳን መልእክት ከብሉይ ኪዳን መልእክት ጋር እንዴት ነው የምናጣጥመው? ኢየሱስ ክርስቶስ ያንን መልእክት ነው። እኔ እኮ እንደ ኤልያስ እሳትን ለማውረድ አይደለም የመጣሁኝ። የኔ አገልግሎት የጠፉትን ማዳን ነው። የኔ አገልግሎት የወደቁትን ማንሳት ነው። የኔ አገልግሎት ለሞቱት ህይወትን መዝራት ነው። የኔ አገልግሎት መግደልን አይደለም። የኔ አገልግሎት ይቅርታን ማስተማር ነው። የኔ አገልግሎት ምህረትን መስጠት ነው። የኔ አገልግሎት second chance ን መስጠት ነው። ለኔ አገልግሎት ለሰማርያዊም ቢሆን፣ የኔ አገልግሎት ለአይሁዳዊም ቢሆን፣ የኔ አገልግሎት ለሌዋዊም ቢሆን፣ የኔ አገልግሎት ለአስቆሮቱ ይሁዳም ቢሆን፣ ለኔ አገልግሎት እኩል ነው። አምላካዊ attitude በእንግሊዘኛ እኛ ምንድነው የምንለው? Kingdom mentality፣ የእግዚአብሔር መንግስት አመለካከት። ወገኖች አንዳንድ ጊዜ በእንትን ውስጥ ነው የምንመለከተው። የኤልያስ አመለካከት አለ። አንዳንድ ጊዜ የሙሴ አመለካከት ይዘን እንመጣለን። ነገር ግን ጌታ የፈለገው ነገር ምንድነው? What we call the Messianic kingdom attitude የምንለው የክርስቶስ ኢየሱስ መሲህ። ያ ማለት ምንድነው? አንገስጽም ማለት አይደለም። የሚያጠፋውን ኃጢአት የሚያደርገውን ለዚህ ነው ጳውሎስ በሌላ ስፍራ ሲጽፍ እንደዚህ የሚያደርጉ እንደዚህ የሚያደርጉ እንደዚህ የሚያደርጉ የእግዚአብሔርን መንግስት አይወርሱም እያለ ይናገራል። አትዘበቱ፣ እግዚአብሔር አይዘበትበትም ይላል። ምን ነው እናንተ በመንፈስ ጀምራችሁ በስጋ ጨረሳችሁ ይላል። ምን ነው እናንተ ዘንድ ቁም ነገር ጠፋ ይላል። ምን ነው እናንተ ዘንድ example መሆን አልቻላችሁም ይላል። የዕብራውያን ጸሐፊ ደግሞ ምን ነው እናንተ አድጋችሁ ትልቅ ሰው መሆን ሲገባችሁ አሁንም እንደ ህፃናቶች የልጅነትን ነገር ለምን ታስባላችሁ ይላል። ለምን matured አትሆኑም ይላል። ለምን ከሰንበት፣ ለምን ከመላእክ፣ ለምን ከመስዋዕት፣ ለምን ከመሰዊያ፣ ለምን ከበዓላት፣ ለምን ወጥታችሁ ሌላ ነገር አታስቡም? ክርስቶስ እኮ በአብ ቀኝ ቁጭ ብሎ እየማለደልን ነው። ለምን ያንን ማሰብ አቃታችሁ? በሱ እኮ ወደ እሱ መግባት ሆኖልናል። ለምን እሱን ማየት አቃታችሁ? እያለ እየገሰጸ ይናገራል። ወገኖች ሆይ የሰዎችን ኃጢአት expose እናደርግና ለዛ ኃጢአት ደግሞ solution ኑ ኢየሱስ መሆኑን እናሳያለን። የሰዎችን ድካም expose እናደርግና የራሳችንን ድካምንም እናይና ለዛ ድካም መውጫው ደግሞ ጉልበቱ መንፈስ ቅዱስ መሆኑን እናሳያለን። ጌታ ያንን አደረገ። ስለዚህ ጥሩ ነው ቅንዓቱ፣ ልክ እንደ ኤልያስ መቅናቱ ጥሩ ነው። ሰዎች ክርስቶስን reject እንዳያደርጉ፣ ሰዎች እግዚአብሔርን ሐሳብ reject እንዳያደርጉ ጥሩ ነው ቅንዓት። ያዕቆብ የቅንዓት ሐዋርያ ነው። ግን ቅንዓቱ ምን ሆነ? በብሉይ ኪዳን perspective ሆነ። በብሉይ ኪዳን በኤልያስ አመለካከት ውስጥ አስገባ። በኤልያስ ዘመን ውስጥ ያለ መሰለው። የኤልያስን አይነት አገልግሎት ፈለገ። አንዳንድ ጊዜ ስንጸልይ እንዲህ ብለን እንጸልያለን። ወገኖች ሆይ ጠንከር ያለ ነገር ነው የምናገረው። አሁን አንዳንድ ጊዜ ስንጸልይ ስጠን፣ የአስቴርን ቅባት ስጠን እንላለን። ወገኖች ሆይ የአስቴር ቅባት አይሰጠንም። የአስቴር ለአስቴር ነው። ከነሱ ጋር የሰራ መንፈስ አንዳንድ ጊዜ እኔም እንዲህ ብዬ ሳላውቅ እጸልያለሁ። አንዳንድ ጊዜ የጳውሎስን መንፈስ ወገኖች ሆይ እግዚአብሔር ለጳውሎስ ሰጥቷል። ለኔ ደግሞ ራሱ በኔ የሚሰራበት የራሱ መንገድ አለ። ባንተ የሚሰራበት በአስቴር የሰራበት መንገድ 3 ቀን ጾምና ጸሎት ነው። ጳውሎስን ደግሞ ለመስራት 3 ዓመት ነው የፈጀው። It took 3 years።
Before he accepted ተቀባይነት ከማግኘቱ በፊት ሰዎች ሐዋርያ ነው ብሎ ከመቀበላቸው በፊት ሶስት ኢየሩሳሌም ቢሄድ ማን ይቀበለዋል? የሱን እንመለከታለን። ሐናንያስ ተለውጧል ተብሎ እየተነገረው እንኳን ይሄ ሰው እኮ ሊያሳድድ የመጣ ነው ብሎ ጳውሎስን መቀበል is so difficult, so difficult። ነገር ግን it took 3 years understand ሊያደርጉት ራሱን። ወገኖች፣ አንዳንድ ሰዎች አንዳንድ ጸጋዎች understand ስላላደረግን በእኛ understand ደግሞ አንዳንድ ጊዜ wrong አድርገን judge አድርገን እናስቀምጣለን። እኛ በምናውቀው መንገድ ካልመጣ፣ እኛ በተለማመድነው መንገድ አገልግሎቱ ካልተገለጠ፣ እኛ በምንለው መንገድ ካልመጣ so wrong ብለን judge አድርገን በቃ እንትን አድርገን እናስቀምጣለን። ለዚህ ነው ሐዋርያው ጳውሎስ ሲጽፍ ምንድነው ያለው? ጸጋ አንድ ነው፣ መንፈስ አንድ ነው፣ አሰራር ግን ልዩ ልዩ ነው ይላል። ሁሉም በሁሉ የሚያደርግ ጌታ አንድ ነው። One Lord፣ ግን the way he manifest in us በእኛ ውስጥ የሚገለጥበት መንገድ ይለያያል። ስለዚህ we are looking our anointing, we are looking እግዚአብሔር ለኔ የሰጠው ቅባት አለ። እግዚአብሔር በላዬ ላይ ያስቀመጠው ጸጋ አለ። Even በጴጥሮስ ላይ የሌለ ሊሆን ይችላል፣ በጳውሎስ ላይ የሌለ ሊሆን ይችላል። ለዚህ ዘመን፣ ለዚህ ትውልድ፣ ለሌሎች ደግሞ እንዲህ ያስቀመጠው ነገር ሊኖር ይችላል። Let me take you back ወደ ዋናው ነገር ልመልሳችሁ። ያዕቆብ he was asking ከጥሩ ቅንዓት የተነሳ ጠየቀ። ነገር ግን ሊጠቀምበት የፈለገው መንገድ አንዳንድ ጊዜ የሚገርማችሁ ነገር ቅንዓታችንም ጥሩ ሆኖ የምንጠቀምበት መንገድ wrong ሊሆን ይችላል። የምንጠቀመው ቃላቶችም wrong ሊሆኑ ይችላሉ። ቅንዓታችን እኮ right ነው። በውስጣችን ያለው ለእግዚአብሔር የምንቀናው ቅንዓት right ነው። ነገር ግን ያንን በውስጣችን ያለውን ለማውጣት የምንጓዝበት መንገድ ለእግዚአብሔር መንግስት ከሚጠቅም፣ ለእግዚአብሔር ነገር ከሚጠቅም፣ ለኛ በረከት ከሚሆን distraction ይሆናል። ደግሞ አልቆምም። በጣም ደስ የምለው አቆመው ጌታ ማንን? ጥሩ ነው ቅንዓቴ፣ ግን ዓላማዬ ይሄ ነው። ይሄንን ነው እንድትሰብክ የምፈልገው። ይሄንን ነው እንድታስተጋባ የምፈልገው። እሳት መጥቶ ሰማርያውን እንዲበላ ሳይሆን ያድናቸዋል ብለህ እንድትሰብክ ነው የምፈልገው። አስተካከለው ጌታ። አካሄዱን አስተካከለ። አካሄዱን አንድ ከኔ ጋር ድሮ የሚያገለግል አንድ ወንድም አለና ስብሰባ ውስጥ አካሄዳችሁን አስተካክሉ ይላል። የሆነ አጀንዳ መጥቶ የሆነ ንግግር ሲሆን ጥሩ ነው፣ ንግግራችን ጥሩ ነው፣ ቋንቋችን ጥሩ ነው። ነገር ግን አካሄዳችንን ማስተካከል አለብን። ወደዛ ደረጃ እንዴት ነው የምንደርሰው? እግዚአብሔር ወደሚፈልገው ያንን ወደዛ እንዴት ነው የምንደርሰው የሚለውን ነገር እንወቅ ይላል። አካሄድ is very important። የሚገርማችሁ ነገር ሄኖክ ይላል መጽሐፍ ቅዱስ በብሉይ ኪዳን አካሄዱን ከእግዚአብሔር ጋር አደረገ ይላል። አካሄዱን ያ ማለት ምንድነው? እያንዳንዱን በጥንቃቄ ነበር የሚያደርገው። ለዚህ ነው ማስተዋል ይጠብቃል፣ ጥንቃቄ ይጋርድሃል የሚባለው። አካሄዱን በሌላ ስፍራ በጣም ሁሉ ጊዜ ልቤን የሚነካው ቃል አለ። ይሄ ኢሳይያስ ምዕራፍ 11 ቁጥር 3 ላይ ኢሳይያስ ስለ ክርስቶስ መሲህ በተለይ በአገዛዙ ዘመን ስለሚሆነው ነገር በኢሳይያስ ምዕራፍ 11 ላይ ሲናገር ቁጥር 3 ላይ ሁል ጊዜ ልቤን ይነካኛል። ያቺ ቃል ምንድነው የምለው? እርሱ አይኑ እንዳየ አይፈርድም ይላል፣ ልቡም እንዳሰበ አይበይንም ይላል። እንግዲህ ይሄ ክርስቶስ ነው። አይኑ እንዳየ አይፈርድም ይላል፣ ልቡም እንዳሰበ አይበይንም፣ ብይን አይሰጥም፣ conclusion ላይ አይደርስም። አይኑ ስላየ ፈራጅ አይደለም። እንዲህ ነሽ እንዲህ ነህ ብሎ አይልም። አካሄዳችንን እንድንቀይር፣ አካሄዳችን ከእግዚአብሔር ጋር እንድንሆን ያንን ነው ጌታ ለያዕቆብ ያደረገው። መለስ አለ ያዕቆብ። ወገኖች መለስ አለ ከአካሄዱ። አንዳንድ ጊዜ ፍጥጫ ይዘን፣ አንዳንድ ጊዜ እልህ ይዞን፣ አንዳንድ ጊዜ ስጋውነት ይዞን push ስናደርግ እግዚአብሔር ሰዎችን ሲልክ አካሄዳችንን መቀየር አለብን። መለስ ማለት አለብን። እየሄድኩበት ያለው መንገድ አካሄዳችን ከእግዚአብሔር ጋር ለማድረግ፣ አካሄዳችን ከእግዚአብሔር ሐሳብ ጋር ለመሄድ መለስ ማለት መቻል አለብን። ስለዚህ ቅናቱ ጥሩ ነው፣ ነገር ግን አካሄዱን ነው የተበላሸበት ማለት ነው። በማቴዎስ 12:39 ላይ ምልክትን ፈለገ። 9:39 ላይ ስትመለከቱ ለዮናስ ከተሰጠው በስተቀር ሌላ ምልክት ፈልጓል። ቅንዓት ነበረው እግዚአብሔር ከነርሱ ጋር መሆኑ እንዲታይ። ልክ ኤልያስ ያን prove እንዳደረገ ከእውነት side መሆኑ፣ እግዚአብሔር ከነርሱ ጋር መሆኑ እንዲታይ፣ እግዚአብሔር በመካከላቸው ክርስቶስ ከነርሱ ጋር መሆኑን፣ ታምረኛው ጌታ መሆኑን የሰማርያ ሰዎች እንዲያሳይ ፈለገ። ይሄም ጥሩ ነው፣ ጥሩ አመለካከት። አንዳንድ ጊዜ እንደዛ የምናስብበት የማስብበት ጊዜዎች አሉ። እግዚአብሔር ከኛ ጋር መሆኑን ለሚያምኑትም ለማያምኑትም እግዚአብሔር የሆነ ነገር አድርጎ እግዚአብሔር ከኔ ጋር መሆኑን፣ የእግዚአብሔር አገልጋይ እንደሆንኩ፣ የእግዚአብሔር ሴት ልጅ፣ የእግዚአብሔር ወንድ ልጅ እንደሆን እንዲታይ የምንፈልግበት ጊዜ አለ። ጌታ ደግሞ እንደዛ አይደለም አለ። እኔ ሌላውን በመግደል ካንተ ጋር መኖሬን አላረጋግጥም። ሌላውን በማሳመም ካንተ ጋር መኖሬን አላረጋግጥም። ሌላውን በመቅጣት ካንተ ጋር መኖሬን ስለዚህ ነው የሚገርማችሁ ነገር ምንድነው የምለው፣ በቀል የኔ ነው፣ ተውት እናንተ ለበቀልም አትጸልዩ። ስለዚህ ከቶ የመርገም ቃል ከአፋችሁ አይውጣ። ከቶ የመርገም ቃል እግዚአብሔር ከኔ ጋር ቢሆኑ ታያለህ፣ እግዚአብሔር ታያላችሁ እግዚአብሔር ከኔ ጋር መኖሩ ያንን አትበላለ። Don't rush to that one። ጥሩ ነው እግዚአብሔር ካንተ ጋር መኖሩ መታወቁ ጥሩ ነው። ነገር ግን እግዚአብሔር ከኛ ጋር መኖሩ መታወቁ ሌሎችን ለመጉዳት አይደለም። እዚህ እኛ ጋር እግዚአብሔር አለ፣ እዛ ጋር እግዚአብሔር የለም እንድንል አይደለም። እዚህ የእግዚአብሔር presence በ church ኣችን፣ በጸሎታችን፣ በአገልግሎታችን አለ፣ እዛ ጋር ምንም የለም ደረቅ ነው እንድንል አይደለም። ያ የእግዚአብሔር አጀንዳ አይደለም። ያ የኛ አመለካከት ነው። ያዕቆብ እሱን ነው የፈለገው። ቅናቱ ጥሩ ነው። የእግዚአብሔር ከእርሱ ጋር መኖሩ እንዲታይ መፈለጉ ጥሩ ነው። ነገር ግን የፈለገው ሌሎችን በመቅጣት ነው። የፈለገው ሌሎችን እንትን በማድረግ ነው። ስለዚህ ቅናቱ ጥሩ ነው። He is passionate። የሚገርማችሁ ነገር ሰለሞን ሲናገር ሁሉም ነገር ጊዜ አለው ይላል። ስለዚህ ነው even ሰዎች reject ሲያደርጉ፣ አገልግሎታችንንም reject ሲያደርጉ እነ እግዚአብሔር ሰዎች ልክ እንደ እስጢፋኖስም እንደ ጌታ ኢየሱስ ክርስቶስም የሚያደርጉትን አያውቁምና ይቅር በላቸው። ስማችንና ሲያጠፉን፣ አገልግሎታችንን ሲያበላሹ፣ ምንም ሳንጎዳቸው ምንም ሳንነካቸው አንዳንዶች በጌታ ነገር እንዲያድጉ በማድረጋችን character ኣችንን assassinate ሲያደርጉ ወገኖች ሆይ ከአንደበታችን ምንም ነገር አይውጣ። እንጸልይላቸው። አንችልም። I know it is so pain ነው። አንዳንድ ጊዜ በጣም pain ነው። ከእግዚአብሔር አጀንዳ ጋር ተስማምቶ ማድረግ is so pain፣ በጣም ያማል። ነገር ግን የሰው ልጅ የመጣው በእኛ ውስጥ ያለው ኢየሱስ የጠፉትን ሊያድን ነው የመጣው። እንደገና እንዲጠፉ ለማድረግ አይደለም። እንደገና እንዲጠፉ አይደለም። ስለዚህ እንጸልይላቸዋለን በእውነት። ስለዚህ የያዕቆብ ቅንዓቱ ጥሩ ነው። ነገር ግን ዓላማው የቅንዓቱ ዓላማ Motive አይደለም። የቅናቱ ዓላማ purpose motive አይደለም። ቅድም ብለናል። Motive ኢየሱስን ባለመቀበላቸው ነው። ይሄ ነው የተሰማው ብለናል። ነገር ግን ዓላማው በቃ እንዲታወቁ ነው፣ እግዚአብሔር ከእነርሱ ጋር መኖሩ። ስለዚህ ጌታ ኢየሱስ ክርስቶስ ያዕቆብን ጥሩ ምሳሌ አስተማረው። ምን አስተማረው? ሌሎችን እንዲወድ፣ ለሌሎች መልካም እንዲያስብ፣ ለሌሎች ይቅርታ አድራጊ እንዲሆን አስተማረው። ቅናቱ ጥሩ ነው። የእግዚአብሔር መንግስት ቅናቱ ጥሩ ነው። ለእግዚአብሔር ስም መቅናት ጥሩ ነው። ግን ቅንዓትህ ርህራሄ የተሞላበት፣ ይቅርታ የተሞላበት፣ ፍቅር የተሞላበት፣ kindness የተሞላበት መሆን አለበት የሚለውን መልእክት እንዲጨብጥ ነው ያደረገው ጌታ። እሳትን ከሰማይ ከመጥራት ይልቅ የሚገርማችሁ ነገር ቁጥር 56 ላይ ሉቃስ 9:56 እዛው ላይ እንዲህ ይላል። ደስ የሚል ነገር አለ እዛ ጋር። እሳትን ከሰማይ ጠርቶ ጌታውን እያስተማረ ያለው ነገር ምንድነው? እሳትን ከሰማይ ከመጥራት ይልቅ ቁጥር 56 ላይ እንደዚህ ይላል፣ የሰው ልጅ ሊያድን እንጂ ሊያጠፋ አልመጣም አለና ወደ ሌላ መንደርም ሄዱ ይላል። ያ ማለት ሌላ ሰው ተቀበላቸው፣ ሌላ ሰው ስፍራ ሰጣቸው፣ ሌላ ሰው ቤት ሰጣቸው። ይሄ ሰው ካላከበረ ዓለም ሁሉ አያከብረንም አይደለም። አንድ ሰው አገልግሎታችን ካልተቀበለ ዓለም ሁሉ አልተቀበለም አይደለም። የተወሰኑ group ኦች ክፉ ነን ስላሉ ሁሉም ሰው ክፉ ማለታችን አይደለም። በአንድ ከተማ አገልግሎታችን ካልሆነ በሁሉም ከተማ እንዲሆናል ብለን ማሰብ የለብንም። My friend, that is what Jesus taught them. ችግር የለም እንሂድ፣ ይሄንን መንደር እዚህ መንደር ካልተቀበሉ እሳት ለምን እናወርዳለን? እንሂድ፣ ጥለናቸው እንሂድ። ስለዚህ let us go to another ስፍራ። ምንም እኮ መጣላት አያስፈልግም። ምንም ምንም መፋተጉ መፍትሄ አይደለም። መጎዳዳቱ መፍትሄ አይደለም። ወገኖች ሆይ እያዘኑ እየቆዘሙ መራራ ስር እያበቀሉ በውስጥ ደስ የሚል ነገር ሳይኖር በጥርስ እየሳቁ አይሆንም አለ። ስለዚህ let us move on። ዛሬም በእግዚአብሔር መንፈስ ነው የምላችሁ፣ my sister, move on። እግዚአብሔር ለማን እንደሚል ባላውቅም maybe down የተደረግ ክርስቶስን እንኳን ይዘህ reject ተደረግ፣ ስፍራ ያጣ፣ መንገድ ተቀባይነት ያጣ፣ ተሰሚነት ያጣ፣ I'm telling you, move on። የሚቀጥለው ጉድጓድ አለ የሚቆፈር። ሃሌሉያ። አንዱ ምንጭ ቢደፍን የሚቀጥለውን ቆፍሩ፣ ሌላኛው ምንጭ ቢደፍን የሚቀጥለውን ቆፍሩ። Why bitterness ሆኖ መንፈሳዊነታችን ለምን ይበላሻል? እግዚአብሔር ወንድሞችን ጓደኞችን ሰጥቶናል። Hurt የሚያደርጉን ከሆነ leave them፣ ጸልይላቸው፣ ግን leave them። አገልግሎትን እግዚአብሔር ሰጥቶን ከሆነ ሌሎች እንዳናገለግል በር የሚዘጉ ከሆነ ሌላ አገልግሎት አገልግሉ። There's a lot of እኛ ደግሞ የያዝነው ማወቅ አለብን። It is not በጣም አንዳንድ ጊዜ ሰዎች ወገኖች ሆይ personality ያችን ጌታ ሳይሆን እኛ ነን የምንገለጠው። ስለዚህ አልፎ ወደ ሌላ መንገድ ሄደ ይላል። Maybe better የሆነ ጊዜ ቦታ፣ የተሻለ ቦታ። ያዕቆብና ወንድሙ ግን የፈለጉት በእነዚህ ሰዎች ላይ አንድ እንዲሆኑ፣ ጌታ ደግሞ አልፈህ ሂድ ነው።
ከብዙ ዓመት በኋላ ሐዋርያት ሥራ ምዕራፍ 8 ቁጥር 5 ላይ የሚገርማችሁ ነገር ይኸውላችሁ፣ አንድ ድሮ አንድ አባባል አለ። ይሄንን ብዬ ልለፍ። You don't know ማን ከኋላችሁ አሮጊቶች አሉ እኛ ጋርና መንገድ ላይ ሲሄዱ የተሰበረ ብርጭቆ ካለ ያነሳሉ፣ በእግር እሾህ ካለ ያነሳሉ። ዝም ብሎ አያልፉ። እና ምንድነው ሲባል ማን ከኋላችሁ እንደሚመጣ አታውቁ። ምናልባት አይነ ስውር ሊመጣ ይችላል። ምናልባት ልጃችሁ ሊመጣ ይችላል፣ ባዶ እግሩን ሴት ልጃችሁ። ስለዚህ ወገኖች ሆይ ከአንድ ቦታ ስንሄድም አናበላሽ። የምንሄድበትም ቦታ በጥሩ ሁኔታ አንዳንድ ጊዜ ወጣቶችን አስተምራለሁ። በጮኝነት እንኳን እያሉ ለመጋባት hurt እርስ በርስ አታድርጉ እላለሁ። ጸልዩ፣ እግዚአብሔርን ፈቃድ ፈልጉ፣ በጮኝነት የጌታን ፊት ፈልጉ። የማይሆኑ ከሆነ ጸልያችሁ ልባችሁ ካልሞላ መንፈሳችሁ ካልሆነ እርስ በርስ ጸልያችሁ በደስታ ተለያዩ። መንፈሳዊነት ነው። መንፈሳዊነት ነው። ምክንያቱም ተመልከቱ፣ ጌታ ኢየሱስ ክርስቶስ በዛን ቀን እሳትን አውርዶ እሳት መጥቶ ሰማርያውያንን በልቶ ቢሆን ኖሮ አስቸጋሪ ይሆንለታል ለፊልጶስ። ወደ ሰማርያ ጌታ ልኮት በመጣ ጊዜ ታላቅ revival እንዳይነሳ እናንተ ባለፈ እሱን ነው ያንን ነው የምንቀበለው ይሉታል። ባለፈ እሳት ያወረደብንን እሱን ነው የምንቀበለው ይሉታል። ስለዚህ ወገኖች ሆይ እኛ በልተን ጠጥተንም ብቻ ሳይሆን ከአንድ ቦታ ስንሄድ ጌታንም ትተን እንሄዳለን። ከአንድ ከተማ ስንሄድ የሆነ ነገር ትተን እንሄዳለን። ከአንድ church ስንሄድ የሆነ ነገር ትተን እንሄዳለን። ከአንድ አካባቢ ከአንድ አፓርትመንት ወደ ሌላ ስንሄድ የሆነ ነገር impact ትተን እንሄዳለን። ግን ምን አይነት impact ነው የምንተው? ምን አይነት impact ነው የምንተው? ምን አይነት ተጽዕኖ ነው የምናመጣው? ሌሎች ነገ ከኛ ኋላ ቢመጡ ደስ ብሏቸው ሰዎች ያንን ጌታ ይሰማሉ። ሌላን አገልጋይ ቢያዩ ሁል ጊዜ እኔ እንደዚህ ነው የማየው። የኔን አገልግሎት ብቻ አይደለም የማየው። ለኔ መድረክ ስለተሰጠኝ የኔን አገልግሎት ብቻ ሳይሆን እኔ በሌለሁበት ጊዜ ሌላ አገልጋይ ቢመጣ ሰዎች እንዴት አድርገው እንዲቀበሉ ነው የማደርገው። የሚገርማችሁ ነገር አንዳንድ ጊዜ አንዳንድ አገልጋዮች አንዳንድ ጊዜ ሌሎችን በጣም demonize አድርገን በቃ ሰዎች እንዳይቀበሏቸው፣ ሰዎች እንዳይሰሟቸው፣ ሰዎች አንዳንድ እህቶች በጣም እኔ የማውቃቸው ትልቅ የእግዚአብሔር ነገር ያለባቸው even በእኛም ጉባኤ መካከል ያሉት ሰዎች የተለየ ስም ሰጥቷቸው የእግዚአብሔር ነገር መገለጥ እንደሚገባ በውስጣቸው እንዳይገለጥ paralyze የተደረጉ አሉ። My sister move on, my brother move on። የሚቀጥለው መንደር አለ። በጥሩ መንፈስ ከለቀክ ነገ ጌታ በዛ ስፍራ ይከብራል። ስምህ አገልግሎታችን ጌታን reflect ያደርጋል። ስለዚህ አያችሁ እነ ጴጥሮስ እነ ያዕቆብ እሳት እንዲወርድ ነበር። ጌታ ግን አለፍ ብሎ ወንጌል ተሰበከላል። ስታነቡ በጣም ስሙ ይኸውላችሁ ምንድነው የምለው? በሰማርያም ታላቅ ደስታ ሆነ ይላል። በፊልጶስ የተነሳው revival ታላቅ ታምራት ሆነ። ብዙዎች ከአጋንንት ነፃ ወጡ። ብዙዎች paralyze የሆኑት ሽባዎች ተፈወሱ ይላል። ከዛም የተነሳ በሰማርያ ታላቅ ደስታ ሆነ ይላል። ነገር ግን ለዚህ ነው ራሳችን ብቻ አይደለም የምናየው ወገኖች ሆይ፣ ራሳችንን ብቻ አይደለም የምናየው። የምናደርገው ነገር ቅድም አካሄዳችን it is not only about us, it's not about our ministry only። ሌሎችም ሰዎች በደስታ እንዲቀበሉ ሌሎች ደግሞ በደስታ ሰዎች እንዳይቀበሉ ማድረግ እንችላለን።
ሌሎችን ደስ ብሎ አብሮ እንዲሰራ ሰዎች ልናደርግ እንችላለን። ወይ እከሊት የእግዚአብሔር ሰዎች እንዲሆኑ እንድንባልም ማድረግ እንችላለን። ስለዚህ የምናደርገው ነገር ለጌታ በር ሊከፍት ይችላል፣ ለእግዚአብሔር መንግስት በሩን ሊዘጋ ይችላል። ሰው እንኳን የማያየን ቢመስለን፣ ሰው እንኳን የማይሰማን ቢመስለን፣ ሰው እንኳን የማያቀን ቢመስለን፣ ያ ማለት ወገኖች perfect ነኝ ማለት አይደለም። ስህተት አደርጋለሁ። ቅድም ይህተት አደርግን ትናገር ነበር። መመለስ፣ በሰዎች ፊት ስንሳሳት wrong መሆናችንን መቀበል፣ ትክክል ያልሆነ ነገር ስናደርግ በጉባኤ ፊት ቆመን I was wrong ማለት። ባለፈው እሁድ ተሳሳትኩኝ፣ እኔ ተሳሳትኩኝ፣ መናገር በማይገባኝ ቦታ ተናገርኩኝ። እሁድ ዕለት ለመስበክ ስቆም ይቅርታ አድርጉልኝ፣ I was wrong፣ ምንም አላፍርም። የቸርቹ ፓስተር ስለሆነ ማን ይነካኛል የሚል አይደለም። ዛሬም አንድ ሰው አዝኛለሁ ካለ፣ በድያለሁ ካለ፣ በድለኸኛል ካለ፣ መጥፎ ምሳሌ ሆነኸኛል ካለ፣ እኔ ሳላይ ጥሩ መልእክት አላክልኝም ካለኝ፣ ያለኝ chance sorry፣ እንደዛ ሲባል ነበረ፣ እንደዛ ሆኜልህ ከሆነ ይቅር በለኝ፣ ከዚህ በኋላ አንተን ከሚጎዳ ነገር ይጠነቀቃለሁ ይላል። ወገኖች ሆይ፣ ያ መንፈሳዊነት ነው። ያ የእግዚአብሔር ሰው መሆን ነው። ያ ትልቅነት ነው። ምክንያቱም ለኛ ብቻ አይደለም፣ ለሌሎችም በር እንከፍታለን። መንፈሳዊነትን አብረን እንማራለን። የሚቀረው ስለ ያዕቆብ የሚቀጥለው ሳምንት እንቀጥላለን። እግዚአብሔር አምላክ ቃሉን ይባርክልን። ተባረኩ። መልካም ጊዜ ይሁንልን። እግዚአብሔር መንፈስ የተናገራችሁ፣ እግዚአብሔር መንፈስ የተናገረን ሁላችንም ፕሮግራሙን ከጀመርንበት ሰዓት ጀምሮ እግዚአብሔር የተናገረን እስቲ ይሄንን ቃል፣ ይሄንን መንፈስ፣ የእግዚአብሔርን መልእክት አንድ ጊዜ internalize እናድርገው፣ process እናድርገው፣ ወደ ውስጣችን እናስገባው። እኔ አሁን ልጸልይላችሁ ሳይሆን ራሳችሁን ከእግዚአብሔር ጋር connect እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ማን ነው የጌታን ስም በማበላሸቱ አዝነንበት ያለ ነው? ማን ነው እሳት እንዲመጣ እየጠበቅን እየጠየቅን ያለ ነው? የእግዚአብሔር ፍርድ እንዲመጣበት እግዚአብሔር እንዲፈርድ እየፈለግን ያለ ነው? ማንን ነው? ማለፍ አቅቶን እንዴት ብለን እዛው bitterness ውስጥ ሆነን እዛው ውስጥ ቁጭ ብለን ስናብከነክን ያለ ነው? ወደሚቀጥለው ደረጃ፣ ወደሚቀጥለው መገለጥ፣ ወደሚቀጥለው ጸጋ፣ ወደሚቀጥለው ቅባት፣ ወደሚቀጥለው በረከት አንሂድ ብሎን ለአምስት ለአስር ለብዙ አመት ጠፍሮ የያዘን ነገር ምንድን ነው? Let us move to the another village. እያመመንም ቢሆን move እናድርግ። እየከበደንም ቢሆን move እናድርግ። Move እናድርግ። የእግዚአብሔር ቅባት ምክንያቱም ምናልባት ዛሬ እኛን ያልተቀበሉት፣ ዛሬ ለኛ ስፍራ ያልሰጡት፣ maybe ዛሬ ጥሩ ነገር ያልተናገሩት ነገ እግዚአብሔርን ነገር ሲያዩ ይጸጸታሉ። እኔ እረዳለሁ። በስሙ ድንቅ ሲደረግ ያዩ እነዛ የሰማርያ ሰዎች በዛን ቀን ኢየሱስን ባለማስተናገዳቸው እንዳዘኑ ይሰማኛል። በዛን ጊዜ ቤተኝ አናስገባም በማለታቸው፣ በዛን ሰዓት አንቀበልም በማለታቸው መልካሙን ነገር እንዝራ። በራሳችን ላይ መልካሙን ነገር እንዝራ። በቤተ ክርስቲያናችን መልካሙን ነገር እንዝራ። በህዝባችን ላይ መልካሙን ነገር እንዝራ። በሚያገለግሉ ላይ መልካሙን ነገር እንዝራ። በከተማችን ላይ መልካሙን ነገር እንዝራ። እግዚአብሔር በፊታችን ባቆማቸው በዘማሪዎች በሰባኪዎች ላይ መልካሙን ነገር እንዝራ። አብረን በምንሰበሰበው ጉባኤ ላይ መልካሙን ነገር እንዝራ። እግዚአብሔር አምላክ ይረዳናል። መንፈስ ቅዱስ ያግዘናል። ጌታ ጊዜውንም ቃሉንም ይባርክልን።